الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የዩቲዩባችን ተከታታዮች السلام عليكم ورحمة الله تعالى وبركاته። እንደምን ሰነበታችሁ? እኔ ጋር አልሐምዱሊላህ። ዛሬ አንድ ቂሷን ይዤላችሁ መጥቻለሁ። አስሐቡል ከህፍ፣ ስለ የዋሻው ባልተቤቶች ታሪክ ስለዛ የሚያወሳ ነው። የዋሻው ባልተቤቶች ታሪክ በተከበረው ቁርአን ላይ ተጠቅሷል። ይህም ቂሷ ይህ ታሪክም የአላሁ ስብሓነሁ ወተዓላን ችሎታ ጥበብ ያስረዳናል። በዝርዝር እንደተዘገበው አንድ ንጉስ ነበረ። ስሙም ዱቅያኖስ ይባላል። የሚኖርበት ከተማ በቱርክ አካባቢ የምትገኝ ስትሆን ኦፍሱስ ትባላለች። ይህ ዱቅያኖስ የሚባለው ንጉስ የኦፍሱስ ከተማ ነዋሪዎችን ጣዖት እንዲገዙ፣ ጣዖትን ብቻ እንዲገዙ አዘዛቸው። ይሄኔ የነቢዩላህ ዒሳ ተከታዮች ደግሞ ሐዋርዮች ይባላሉ። ከሐዋርዮች መካከልም አንዱ ኦፍሱስ የምትባለውን ከተማ ዘየራት። ይህ የነቢዩላህ ዒሳ ተከታይም ሰውዬ ሰዎችን አላሁ ስብሓነሁ ወተዓላን ብቻ እንዳመልኩ ይጠራ ነበር። ከዚያም በዛች ከተማ ለአንድ ሰው የሙቅ ውሃ የገላ መታጠቢያን በዛች ከተማ ለአንድ ሰው ይሰራል። የተሰራለት ሰውዬ ከዚች ስራ በረካን ሲመለከት ሙሉ ስራውን የሐዋርዩ የነቢዩላህ ዒሳ ተከታይ የሆነው ሰውዬ ሙሉ ስራውን እንዲቆጣጠረው አስረከበው። ይህ የነቢዩላህ ዒሳ ተከታይም በዛች ሀገር ላይ ታዳጊዎችን እየፈለገ ተውሂድን፣ አላሁ ስብሓነሁ ወተዓላ በአካል እንደማይገለጽ፣ ብቸኛው ሊገዙት የሚገባ ጌታ አላሁ ስብሓነሁ ወተዓላ ብቻ መሆኑንና ከዛሊከ አላሁ ተዓላ የሁሉ ነገር ፈጣሪ ከምንም ከማንም እንደማይፈልግ፣ በቦታ በአቅጣጫ እንደማይገለጽ ይህም ሁላ ተውሂድን አስተማራቸው። ለታዳጊዎቹ የተለያዩ የሸሪዓዊ ህግጋቶችን አስተማራቸው። እነዛ ታዳጊዎችም ይሄንን ነገር አጥብቀው ያዙ። እነዚህ ታዳጊዎች ወደ እስልምና መግባታቸው አላሁ ስብሓነሁ ወተዓላን ብቻ በብቸኝነት እያመለኩ እንደሆነ ለዛ ለንጉሱ ለሀገሪቱ ንጉስ ይህ ነገር ይደርሰዋል። ይህን ወሬ ይሰማል። ዱቅያኖስ ይህን ነገር ይሰማል። ለዱቅያኖስም እንዲህ ብለው ነግረውታል ሰዎች፣ ታዳጊዎች ጣዖታቶችን ያወግዛሉ፣ አላሁ ስብሓነሁ ወተዓላን ብቻ ነው በብቸኝነት እየተገዙ ያሉት የሚል ወሬን ይደርሰዋል። ዱቅያኖስም እነዛ ታዳጊዎች የሚሰባሰቡበት ቦታ ሄደና ይህንን እስልምናን ተው፣ ጣዖታትን ተገዙ ብሎ ይነግራቸዋል። እና የሚባለውን ሃይማኖት የማይተው ከሆነ ደግሞ እንደሚገድላቸው ይነግራቸዋል። በሰዓቱ ግን አልገደላቸውም ነበር። ኢነማ እንዳስቡበት ይነግራቸውና ይሄዳል። እነዚህም ታዳጊዎች ዱቅያኖስ የሚባለውም ንጉስ ኡፍሱስ ከምትባለው ከተማ በአጋጣሚ ምክንያት ይወጣል። እነዚህም ታዳጊዎች ይህንን እድል በመጠቀም ይህንን ሀገር ለቀው ለመሄድ ተስማሙ። ምንም ወሰኑ። ከመካከላቸውም ከታዳጊዎቹም መካከል አንዱ እኔ አባቴ ፍየልና በግ የሚያግድበት ዋሻ የማውቀው ዋሻ አለና እዛ ጋር እንሂድ፣ አላሁ ስብሓነሁ ወተዓላ ዲሉን እስከሚያመጣልን ድረስ ወደዛ ዋሻ እንሂድ በሚል ሀሳብ ሁሉም ይስማማሉ። እንግዲህ ይህ ሁላ ያደረጉት ዲናቸውን ዲነል ኢስላምን ለመጠበቅ ነበር። መመልከት አለብን። እንግዲህ የሀገር ንጉስ ነው፣ ሁሉንም ያኔ በመግደል ነው እያዘዘ ያለው። እነዛን ታዳጊዎች በዚህ ነበር የታዘዙት። ነገር ግን ታዳጊ ከመሆናቸው ጋር አላሁ ስብሓነሁ ወተዓላን የሚፈሩ በደንብ ተውሂድን የተማሩ ናቸውና የሆነ ተራራ አለና እዛ ተራራው ደግሞ ጋር ዋሻ አለ፣ ወደዛ ለመሄድ ይስማማሉ ሁሉ። እነዛም ታዳጊዎች ሰዎች ሀገር እየወጡ ነው እንዳይሏቸው ኳስን ይዘው እየተጫወቱ ሰዎች እየተጫወቱ ነው እንዲሏቸው ያችን ኳስ እየመቱ ነበር ወደፊት የሚሄዱት። ምክንያቱም ሰዎች ካዩቸው እነዚህ ልጆች ከሀገር እየወጡ ነው የሚል ነገር ወደ ሄዱበት እንዳይጠረጥሩና ሰዎች የሄዱበትን እንዳያውቁ በማሰብ ሰዎች ኳስ እየተጫወቱ ነው እንዲሏቸው ኳስን እየመቱ ነበር የሚሄዱት። የልጆቹን ብዛት ታዳጊዎቹን ብዛት ደግሞ 7 ነበሩ። ስማቸውም መክሰለሚን፣ አምሊኻ፣ መራጦኒስ፣ የንዩኒስ፣ ሳዛሞኒስ፣ ደዋነዋኒስ እና ከሽፌጢጥ ይባላሉ። እነዚህም ሰባቱም ታዳጊዎች ወደዛ ዋሻ ኳስን እየተጫወቱ በሚሄዱበት ጊዜ ከኋላቸው ውሻ ተከትሏቸው ነበር። ያ ውሻ ደግሞ እየጮኸ ሲከተላቸው እነሱ እየዞሩ በድንጋይ ይመቱት ነበር። ለምንድን ነበር የሚመቱት? ድምፁን ከሰሙ ኩፋሮች የውሻውን ድምፅ በመስማት ወደ እነሱ ኩፋሮች ተከትለው ሂደው ጥቃት እንዳያደርሱባቸው ነበር።
ነገር ግን ውሻው አሁንም እየተከተላቸው እምቢ አለ። እነሱም ድንጋይ ይወረውራሉ፣ ይከተላቸዋል። አሁንም ድንጋይ እየተመለሱ እየወረወሩ ያባሩት ነበር። በዚህ ሁኔታ ላይ ያለ ውሻው ዱዓ እንደሚያደርግ ሰው የሁለቱ የፊት እግሮቹን ወደ ሰማይ ከፍ አደረገ። እጃችንን ወደ ሰማይ ከፍ የምናደርገው ሰማይ የዱዓ ቂብላ ስለሆነች ነው። ልክ ወደ ካዕባ ዙረን ስንሰግድ የሶላት ቂብላዋ ካዕባ እንደሆነች ሁሉ የዱዓ ቂብላዋ ደግሞ ሰማይ ናት። የረሕመት መውረጃ ስለሆነች ነው እንጂ አላሁ ሱብሓነሁ ወተዓላ በሰማይ ላይ ስላለ አይደለም። አላሁ ተዓላ ቦታ አቅጣጫ አያስፈልገውም። ይህ ውሻም የፊት ሁለት እግሮቹን ወደ ሰማይ ከፍ አደረገ። ምን ብሎ ዱዓ ያደርግ ይሆን? እነዚያስ ልጆች ምን ያጋጥማቸዋል? በቀጣይ ክፍል የምናየው ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።